አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማቶች ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ surprise አለ። በነገራችን ላይ ሀቢብና እኔ ከተጋባን ሐምሌ 26 16ኛ ዓመታችን ነው እና ዘሞ ሀቢብ መጥቷል ከአዲስ አበባ፣ አዳዲስ እቃዎች አዳዲስ ጣቃዎች ይዞ መጥቷል እና surprise ላረገው ነው። Surprise ምንድን ነው ካላችሁ በዚህ ነው ማለት ነው። በነገራችን ላይ አሰማምረውልኝ ነበረ። ከዛ ሲሄድ congratulation ብለው ጽፈውበታል። ይሄ ሰውዬ ተመራቂ እኮ አይደለም ስላቸው ያው congratulation ያው ነው፣ እንኳን ደስ አላችሁ ማለት ነው አሉኝ። ቢሆንም አይ እኔ አልፈልግም፣ በቃ እንደዚህ እንዳለ ነው መስጠት የምፈልገው ብዬ ይዤው መጣሁ እላችኋለሁ። እንዴት ነው፣ አያምሩም? በጣም ነው የሚያምረው። እርግጠኛ ነኝ ቀኑን አያስታውሰውም። ቀኑን ስለማያስታውሰው surprise ላረገው ነው እላችኋለሁኝ። እኛውም ሀቢብ ሊመጣ ነው፣ ተዘጋጅቼ ልጠብቀው ማለት ነው። በነገራችን ላይ ያው እሱ ከባድ ምናምን ነገር አይመቸውም። እስኪ እንግዲህ እዚህ ልደብቀውና ምንድን ነው ግን የሚባለው? እኔ እኮ አንዳንድ ጊዜ ግራ ይገባኛል። አረጀሁ እንዲህ አሁን ሲመጣ ምንድን ነው እንኳን ደስ አለሽ ነው የሚባለው? ወይዬ ጀበና የለም እኮ። ሀቢቦ ደውዬለታለሁ እየመጣ። አቤት። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው? በስንት ጊዜሽ መጣሽ ሀገርሽ? በሰላም ነው? እንኳን በሀገር አበቃ።
አልሐምዱሊላህ።
ቁጭ በል እስኪ። የሸገር ሰው አዲስ አበባ እንዴት ነበር?
አዲስ አበባ ምንም አይልም፣ ዝናብ ነው።
ወላሂ ረገጧ። አዲስ አበባ እንዴት ነበር?
አዲስ አበባ አሪፍ ነው።
ተመችቶሃል?
በጣም።
ወፍረህ መጣህ።
ወፈር ወፈር ብያለሁ።
ከኔ መራቅ እንዲያወፍረህ።
በጣም።
ተቀየምሽኝ እንዴ?
ኧረ ማን እብድ ማንን ይቀየማል? እብድ አይደለሽም።
እና እብድ ስለሆንኩ አልተቀየምከኝም።
ኧረ እኔ አልቀየምም። እኔ
ዛሬ ቀኑ ምንድን ነው?
ዛሬ ቀኑ ምንድን ነው? ሰኞ።
ሰኞ ነው። ሌላ የምታስታውሰው?
ኧረ የማስታውሰው ነገር የለም።
ወሩ ምንድን ነው?
ሐምሌ።
ቀኑ ቀኑ ሰው
እንጃ ስንት ነው ዛሬ ቀን? 29።
አይደለም፣ 26።
26 ነው። ሰኞ ሆኖ 26 ተሸወርሽ።
እና ስንት ነው?
27፣ 28 ነው 29።
እሺ ሐምሌ ውስጥ ምን አዲስ ነገር አለ የምታስታውሰው?
እኔ እንጃ። እዛ ነገር ላይ እኮ ብዙም ቁጥር በጣም ሰልችቶኛል እና ቁጥር አልቆጥርም።
ተው እንዳልዘጋህ።
እሄዳለሁ።
ሰው አስታው እሄዳለሁ።
አዎ፣ አርፌ እመጣለሁ አሁን።
ሰው አስታውሶ የሆነ ነገር ይዞ ይመጣል። አንተ ቀኑን አላስታውስም ትለኛለህ።
ኧረ እኔ አላስታውስኩም። እኔ እኮ እንደዚህ አይነት ነገር ላይ ብዙም
ሐምሌ 26 ምንድን ነው?
ሐምሌ 26 okay፣ የተጋባንበት።
እና ታዲያ የተጋባንበት 16ኛ ዓመት እኮ ነው ዛሬ። እኔ
መንገድ ላይ ስለነበርኩ ያው ብዙም ትዝ አይለኝም እኔ እንደዛ አይነት ነገር፣ ለዛ ነው።
እኮ ሰው ለሚስቱ ወርቅ፣ ሀብል፣ ጌጥ ምናምን ይገዛል።
ሐምሌ 26 ስለሆነ ኢንሻአላህ።
አንተ ምንም አላስታወስክም።
አዎ አላስታወስኩትም። አሁን አስታውሳለሁ በቀጣይ።
ለምን የቀጣይ ዓመት እያረጀ
በቀጣይ ቀናቶች።
ስታስታውስ ምን ስጦታ ልታመጣ?
ስጦታ ላመጣልሽ ይችላል።
እኮ ዛሬ
ባህሪሽ ከተስተካከለ ማለት ነው። በእብደቱ ከቀጠልሽ ያው እኔም
Prank አይቀርም ግን ቀለል ቀለል ያለ የማያበሳጭ ቀላል ቀላል prank ኦች ነግሬህ ቀድሜ ነግሬህ አንተ የውሸት ትደነግጣለህ።
ኢንሻአላህ። እናደርጋለን። ኢንሻአላህ ቀድመሽ ነግሬሽ። እኔ የውሸትም አልደነግጥ የእውነትም አልደነግጥ።
ሳልነግርህ ሳረግህ ኩርፊያ፣ ነግሬህ ሳረግህ አታውቅበትም።
አይደለም። ያ እኔ እያናገርኩሽ አንቺ ሌላ ወሬ ታወሪያለሽ። እኔን ካናገርሽ በኋላ ሌላ ወሬ ብታወሪ አይሻልም? ለ prank ኡም
ቢያንስ ያከሰርከውን ስልክ እንኳን የሆነ ጌጥ ነገር ከአዲስ አበባ ገዝተህ አትመጣም?
አልመጣም። አሁንም እንደዛ የምታወሪ ከሆነ እሰብራለሁ ስልክ፣ የ100,000 አላቅ የ50,000 አላቅ። አዎ።
ጎበዝ አሉህ እንዴ ደውሉ።
አዎ።
ደግ
በርታ ብለውናል። አዎ። ጥና ካለ ወጪውን እንሸፍናለን ስላሉኝ አሁን እንደውም እቀጥላለሁ በዚህ መስበሩ ነው።
መስበሩን። ለማንኛውም
እንዴ!
እንኳን ተጋባን።
Wow!
Wow!
አቤት ሽታ፣ አቤት ሽታ እንዴት ያምራል!
ወደድከው?
አሁን ለቀቀኝ። አሁን ልተኛ፣ እንደውም ደክሞኛል።
ደክሞሃል?
አዎ።
እኔ እኮ ገና ከመንገድ ገባህ ብዬ ነው።
አዎ።
በነገራችን ላይ ያው እኔ እዚህ ያደረሰን ጌታ አልሐምዱሊላህ።
አልሐምዱሊላህ።
ከዚህም በኋላ ደግሞ ረጅም ዓመት እንግዲህ የምንኖር አላህ አድርገን፣ ልጆቻችንን የምንድር የምንኩል አላህ አድርገን፣ ያላገቡትን ደግሞ አላህ መልካም ትዳር ይስጣቸው። እንዳንተ አይነት ጥሩ ባል፣ እንደኔ አይነት ጥሩ ሚስት ይግጠማቸው። አይተውታል።
አይተውታል። መቼ?
ቅድም surprise ከማድረጌ በፊት።
ቀርመሽኛል ማለት ነው።
አዎ።
በማሳየት።
እወድሃለሁ፣ ኑርልኝ።
አሚን አሚን።
እኔም እወድሻለሁ ነው የሚባለው። አሚን አሚን ይባላል እንዴ?
አንቺ እንዴት ይጣፍጣል እባክሽ። ምንድን ነው፣ ሽቶ ነው ወይስ ራሱ መዓዛው ነው?
መዓዛው፣ የአበባው መዓዛ ነው ሽቶ።
የአበባው መዓዛ። አያሽ።
በጣም አመሰግናለሁኝ።
አሁን ልረፍ። እኔ እዚች ጋር ትቀመጥ፣ ማንም ሰው እንዳያነሳት።
አያነሳት።
ከሆነ ቀጥይ እንጂ።
ልተኛ ነው?
አዎ።
በቀረጻ መሀል?
ኧረ በጣም ደክሞኛል።
ቢደክምህም ትንሽ አትረጋጋ።
እዛ ላይኛው ቤት እጅ ልተኛ። አያ።
እሺ።
ቻው፣ እመጣለሁ። ልጆቹ ደህና ናቸው?
ደህና ናቸው። ያንፍር የሆነ ሰውዬ። እና ወዶቼ፣ እንደምታውቁት ሀቢብን ያው እንግዲህ surprise አድርጌዋለሁ። ታርቀናል። እንደምታዩት ዛሬ 16ኛ ዓመታችን ነው። ትናንትና ነበር፣ ግን ያው እሱ ደሴ ስላልመጣ ተላልፎ ዛሬ ሰኞ ነው surprise ያደረኩት ማለት ነው። እና በዚህ መልኩ አልፏል። ኢንሻአላህ ከዚህም በኋላ ደግሞ ረጅም ዓመት የምንቆይ አላህ አድርገን፣ እናንተም ላላገባችሁት መልካም ትዳር አላህ ይስጣችሁ። እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እና እንደምታዩት ነው እንግዲህ በቀደም ሲሰሩ የነበሩት መጅሊሶች በዚህ መልኩ ለማሳያም ለትዕዛዝም ተብለው አንዳንድ ሜትር ተሰርተዋል። እንደምታዩት ይሄ መጅሊስ ሲሰራ ምን ያክል ውበት እንዳለው በዚህ ማየት ትችላላችሁ። ይሄ አንድ፣ ሁለተኛ ደግሞ ይሄ silver በ blue black መጅሊስ እዩት። ይሄም ደግሞ በጣም ነው የሚያምሩት በነገራችን ላይ እንደዚህ አይነት ጨርቆች ማለት ነው። እዩት፣ ይሄ በ silver ነው የተሰራው። በጣም ነው የሚያምረው። ይሄም ቦታው ትንሽ አልተመቸውም። ሶስተኛው መጅሊስ ይሄ ጥቁር በ beige እንዴት እንደሚያምር ይሄ ራሱ። ይሄ በነገራችን ላይ ሶስት ሰው አዞኛል። በጣም ነው የወደዱት ብዙ ሰዎች። ከዛ ውጭ ደግሞ ይሄ ነው ማለት ነው። ጣቃው ላይ በነገራችን ላይ እንደዚህ አያስታውቅም። እንደዚህ ስታዩት ነው ውበቱ የሚጎላው። ከዛ ይሄ ያው የነገርኳችሁ ነው። በጣም ብዙ ነው የታዘዝኩት። ይሄ የሚወጣ መጅሊስ ነው። የእነዚህን ጨርቆች በጣም ብዙ ሰው አዞኝ ስለነበረ ሀቢብ ይዞ መጥቷል ማለት ነው። እዚህ ጋር እያቸው አሁን ላይ የመጡት እነዚህ ናቸው ማለት ነው። ይሄ silver በ golden ም በእርሳስ color ም አረንጓዴ፣ golden፣ blue black ኦች እነዚህ መጥተዋል። ያው ሰው ሰሞኑን እያዘዘ ያለው እነዚህን ስለሆነ ያው እዚህ ችርቻሮ ደሴ ላይ ስትገዙ በጣም ውድ ነው። ለዛ ብዬ ነው ሙሉ ሙሉ ያመጣሁት።